የናሁ ቴሌቪዥን የሀሳበ ንባብ ፕሮግራም ተመልካቾች እንደምን አላችሁ? ዛሬ አንድ ኃያል ታዋቂና አዋቂ እንግዳ ይዤ መጥቻለሁ። ጋዜጠኛ ነው። አቶ ታምራት ኃይሉ ይባላል። አቶ ታምራት ኃይሉ በሚሊዮን በሚቆጠሩ የናሁ ቴሌቪዥን ዝግጅት ተመልካቾች ስም ከፍተኛ ምስጋናዬን አቅርባለሁ። በተጣበበ ጊዜ መንገድ አስበህ፣ በተጨናነቀ ጊዜ ከምትወደው ኳስ ተለይተህ ይህን ቃለ ምልልስ ለማድረግ በመፍቀድህ በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ፣ በናሁ ቴሌቪዥን እንዳልኩት በሚሊዮን ተመልካቾች በዝግጅት ክፍሉ ስም ከፍተኛ ምስጋናዬን አቀርባለሁ።
እኔም እጅግ አድርጌ ነው የማመሰግነው ኤልያስ ስለተገናኘን። በብዙ ቀጠሮዎች መሀል ነበረ። ይሄ ጥሩ አጋጣሚ ሆኖ ነው ዛሬ የተገናኘነው። በጣም አመሰግናለሁ።
እስቲ እንግዲህ ትታወቃለህ፣ ብዙ ሰው ያውቅሃል። ለታሪክ የምናስቀምጠው ቃለ ምልልስ ነው በናሁ ቴሌቪዥን የሚደረጉ ቃለ ምልልሶች በሙሉ። እስኪ እንግዲህ በቅርቡ 0 ዓመት የስራ ልምድና ሌሎች ወጎች የሚል መጽሐፍ አሳትመዋል። የቁም ነገር መጽሔት አሳታሚና ዋና አዘጋጅ የሆነው ጋዜጠኛ ታምራት ኃይሉ ተማር ታውቃለህ፣ ሞክር ትችላለህ የሚል መርህ አለው። የመጀመሪያ ዲግሪውን በቋንቋና ስነ ጽሁፍ ከኮተቤ ትምህርት ዩኒቨርሲቲ እንዲሁም ከዩኒቲ ኮሌጅ የህግ ዲፕሎማውን ማግኘት ችሏል። የማስተርስ ዲግሪውን ደግሞ በአዲስ አበባ ዩኒቨርሲቲ በስነ ጽሁፍና ፎክሎር የትምህርት ዘርፍ ተቀብሏል። በዛም ላይ የኢትዮጵያ መገናኛ ብዙሃን ምክር ቤት ምክትል ዋና ስራ አስፈጻሚ ነው። አርስት ማዕረግ በዛ፣ እንዴት ነው እባክህ?
ምን ሁለት እኮ ነው፣ እንደው ወደኋላ ታሪክ ስንዘረዝር ካልሆነ በስተቀረ ቁም ነገር ላይና ሚዲያ ካውንስሉ ላይ ነኝ ያለሁት አሁን።
አንድ interest ያደረገኝ ነገር አለ። እንግዲህ ባለፉት 22 ዓመታት እንግዲህ ሁለተኛው የ private press generation አንተ 22 ዓመታት ውስጥ በሰራህባቸው ጊዜያት በጣም ያስገረመኝ ነገር ከ1000 በላይ እንግዶች ሀሳባቸው እንዲያካፍሉ፣ ከ450 በላይ ወጣትና አንጋፋ ደራሲያን፣ ጋዜጠኞች የብዕር ትሩፋታቸውን እንዲያቀርቡ እድል ፈጥሯል። ቁም ነገር ምስረታዋ፣ ጽንሰቷ፣ ውልደቷና እድገቷ እንዴት ነው? እስቲ ከእሱን ጀምር።
ከእሱን ጀምር። እንግዲህ ወደኋላ ወደ 22 ዓመት መንደርደር ሊገባን ነው እንግዲህ።
አይቀርልም።
እንግዲህ የዛን ጊዜ ምንድን ነው፣ ዕለታዊ አዲስ የሚባል ጋዜጣ ነበረ። የዶክተር ፍስሐ እሸቱ ሲያሳትሙ የነበረው ጋዜጣ። እዛ የነበርን ሰዎች 8 ወር ያህል ብቻ ስንሰራ ቆይተን ተበተንን ወይም ተባረርን። እንግዲህ ቃሉ እንዴት እንደሚወሰድ አላውቅም። በኪሳራ ምክንያት ስንባረር በአሁኑ ወቅት የአሜሪካ ድምፅ ሬዲዮ ባልደረባ ሰለሞን አባተና ደረጀ ደስታ እንግዲህ ዘ ፕሬስ የተባለውን ጋዜጣ ሲያሳትሙ እኔን በምክትል ዋና አዘጋጅነት እንድሰራ offer ያደርጉኛል፣ ይጠይቁኛል። ከዛ መስራት እንጀምራለን ዘ ፕሬስን። አንድ 7 ወር ያህል እንደሰራን ደረጀ የአሜሪካ አገር ጉዞ እድል ያገኝና ወደ አሜሪካ ይሄዳል። ከዛ በኋላ እዛም እንግዲህ እኔ በዋናነት የዜና ክፍሉም እየመራው ቢሆን የመዝናኛውን page ነበር የምሰራው እና አብረውኝ ከነበሩ ልጆች ጋር ጋዜጣ መጽሔት የማሳተም ሀሳብ ይመጣል። ከዛ በኋላ የመጀመሪያውን እትም ሰለሞን አባተ ነው የዛን ጊዜ የነበረው፣ እሱ ፈቅዶልን በዘ ፕሬስ ማሳተሚያ ድርጅት ስር የመጀመሪያውን እትም መስከረም 2000 ማነው 1994 ዓመተ ምህረት ላይ።
በምን ስያሜ?
ቁም ነገር በሚል ነው። የመጀመሪያውም እንግዲህ ያሰብነው ነገር ምን ነበር? የዛን ጊዜ የስም ብዙ ለውጥ እንትኖች ለማውጣት ሙከራ ስናደርግ ነበር እና በዛ የተነሳ ለአዲስ ዓመት ልናወጣው ስለነበረ ክረምቱ ሙሉ ስናስተዋውቅ ቆይተን እንደውም አውደ ዓመት የሚል መጽሔት ለመስራት ነበር ሀሳቡ። ከዛ በኋላ ነው ቁም ነገር የሚለው ሀሳብ የመጣው። ቁም ነገር እንደምታውቀው ደግሞ ስሙ ቀደም ሲል የነበረ መጽሔት ነው። በአብዮቱ ወቅት
1969 ዓመተ ምህረት ደበበ እሸቱ በባለቤትነትና በአዘጋጅነት ከነስብሐት ጋር ይሰራበት የነበረው ጋዜጣ መጽሔት
መጽሔት ነው። ስለዚህ እሱን ደግሞ መጽሔት አጋጣሚ እኔ library ም እዛም አገኘው ነበረ። እርግጥ የሶሻሊስት ርዕዮተ ዓለምን መሰረት ያደረገ መጽሔት ነው የዛን ጊዜ የነበረው። ስለ አብዮቱ ነበረ የሚጽፉት እና ያቺ ስም እንግዲህ ያልተያዘ ከሆነ የፕሬስ ፍቃድ ልናወጣ ስንሄድ ማስታወቂያ ሚኒስቴር ካልተያዘ ይመዘግቡሃል እና ይህንን ስም ይዘን ስንሄድ ከነበሩት ወደ 300 የሚጠጉ ቀደም ሲል ተጀምረው የቆሙ ጋዜጦች፣ መጽሔቶች ውስጥ ቁም ነገር የሚል የለም።
ስለዚህ እሱን ስም ፈቀዱልን ማለት ነው። ግን ትልቁ ችግር የነበረው እንዳልኩ የመጀመሪያውን እትም ዘፕሬስ ሆነን ነው ያወጣነው። ከዛ በኋላ 3 ወር ቆይቼ እኔ ዘፕሬስ ጋዜጣ መልቀቅ ነበረብኝ። ከዛ በኋላ የራሴ ንግድ ፍቃድ ከጓደኞቼ ጋር ሆነን ስናወጣ already ቁም ነገር መጽሔት በዘፕሬስ አሳታሚ ድርጅት ስር ለአንድ እትምም ቢሆን ተመዝግቧል። ስለዚህ በራሴ በታምራት ድርጅት ስም ለማሳተም የሰለሞንን አባተ ፍቃድ ያስፈልግ ነበር እና ያንን ደብዳቤ ካላመጣችሁ በአንተ ድርጅት ስም ቁም ነገር ብለህ ማተም አትችልም ተባልኩ። ከዛ እንግዲህ ያው ተመልሼ ሰለሞንን ማናገር ነበረብኝ። ሰለሞንን አናገርኩት፣ ፈቃደኛ ሆነ፣ ደብዳቤ ጻፈልኝ። ከዛ በኋላ ቁም ነገርን በእኔ ስም አስመዘገብኩት ማለት ነው። ከዛ በኋላ እንግዲህ ጀምሮ ቁም ነገር እንግዲህ ኪነ ጥበብ ሆነ። የመጀመሪያው እትም ታስታውስ ከነበረ ታዋቂ የሆኑ ሰዎችና በወቅቱ አነጋጋሪ የነበሩ ጉዳዮች ናቸው የተስተናገዱት። አለባቸው ተካ በዋናነት የዛን ጊዜ popular talk show እንደነበረው ይታወቃል። አለቤ show፣ እሱን በዋናነት ቴዲ አፍሮ ደግሞ በወቅቱ የመጀመሪያ አልበሙን አውጥቶ በተወሰነ ደረጃ ደግሞ ከኤልያስ መልካ ጋር ከሙዚቃ ጋር በተያያዘ ትንሽ ውዝግብ ላይ ነበሩ። ያንን ሰው ማወቅ ይፈልግ ነበረ። እሱን ይዘን ሳምሶን ማሞ አለ፣ አለምነህ ዋሴ አለ፣ ሙሉ አለም ታደሰ አለች፣ እነ ላፎንቴኖች አሉ። እነሱን ሁሉ ይዘን የመጀመሪያው እትም በ5,000 ኮፒ፣ የዛን ጊዜ እንደምታውቀው የመጀመሪያ እትም 5,000 አይደፈርም። ነገር ግን 5,000 ኮፒ አልቆ ድጋሚ ታተመ እና ያ ደግሞ አነቃቃኝና እንግዲህ ዘፕሬስን ለመልቀቅ ድፍረት የፈጠረልኝ ያ የመጀመሪያ እትም ነው። ከዛ በኋላ ወደ ሁለተኛው እትም ከ3 ወር በኋላ ሁለተኛውን እትም ይዘን ወጣን ማለት ነው። ጅማሬው ይሄን ይመስላል ታሪኩ።
እንግዲህ አንድ ማክዳ የምትብል ለጥበብ እንሰደዳለን የምትል መጽሔት ነበረች ከፋሽን በፊት ልበል።
እሱ የኔ አልነበረም። አብረን እንግዲህ ቁም ነገርን የጀመርነው ኃይለ ገብርኤል ይመርና ራሄል አዳነ እዛው ዘፕሬስ ስለነበሩ ከዛ አብረን ነበር ያደረግነው እና ለተወሰነ ጊዜ አብረን ከሰራም በኋላ ኃይለ ገብርኤል የራሱን መጽሔት ማሳተም ፈልጎ ወጣ ማለት ነው። ማክዳ የምትባለው የእሱ መጽሔት ነበረች።
Okay፣ እስቲ አንድ ነገር አለ።
ፋሽን የመጣው ነው።
እና ዕለታዊ አዲስ ያኔ ጠቅላላ በቃ ከክብሪት ከምናምን ተፋና ከየቦታው በሙሉ ጋዜጠኞች በጎርፍ የሄዱበት ዘመን ነበር። ክፍያው ጥሩ ነበር በሚል።
ልክ ነው። እንግዲህ የዛን ጊዜ ዕለታዊ አዲስ ጋዜጣ በኢትዮጵያ ታሪክ የመጀመሪያው ዕለታዊ ጋዜጣ ልንለው እንችላለን። ዶክተር ፍስሐ እሸቱ የዩኒቲ ኮሌጅ ባለቤት ነበሩ የጀመሩት። ግን ምን ያህል ጥናት ተሰርቶበት ነው ጋዜጣው የተጀመረው የሚለው ያው ሁላችንም በኋላ ጥያቄ የፈጠረብን ነገር ነው። ከ8 ወር በላይ ሊያስቀጥሉ አልቻሉም። ብዙዎቻችን ከመንግስት ቤት እና ከተለያዩ ቦታዎች ነው በተሻለ ደሞዝ ወደዛ የሄድነው እና እንደተባለ ወደ 60 ጋዜጠኛ ከተለያየ ቦታ የመጡ ልጆች ነበሩ እና ደረጀ ደስታና ሰለሞን አባተ እንዲሁም ጌታቸው ማንጉዳይ ነበሩ ዋናዎቹ መሪዎች የዚህ ጋዜጣ። ያው የህወሓት ክፍፍል የመጣ ጊዜ እሱን መሰረት ተደርጎ በተሰራ ዜና አለመግባባት ተፈጠረ ከአሳታሚው ጋር። ከዛ በ8 ወር ውስጥ ተሰናበትን። ያው ስንሰናበት በኪሳራ መዘጋቱን የሚያመለክት ነገር ነው የነበረው። ጋዜጣው ጥሩ ነበረ። እንደምታስታውሰው daily የሚወጣ ጋዜጣ አልነበረም። በዛ ደረጃ የተለያዩ feature article ኦች እና daily ዜናዎች ደግሞ እንደ ዛሬው ፌስቡክ እና ቲክቶክ ባልነበረበት ጊዜ በየቀኑ ይወጣ የነበረ ነው። እስከ ዛሬ ቀጥሎ ቢሆን ኖሮ ሌሎች ሀገሮች የምንቀናባቸው ሀገሮች በመቶ ሺዎች ኮፒ በየቀኑ የሚያወጡት አይነት ጋዜጣ ሊሆን ይችል ነበር የሚል የብዙዎቻችን እምነት ነው። ግን በጥናት የተሰራ ስላልነበረ እንግዲህ ሜዳ ላይ ቀርተናል። ግን እንደ በጎ ደግሞ የምወስደው በተለይ ብዙዎቻችን ከዛ ከወጣን በኋላ፣ ተባረን ከወጣን በኋላ ስለተገፋን ነው ይመስለኛል፣ የየራሳችንን ጋዜጣ ማሳተም ጀምረናል። የስፖርት ጋዜጣ የጀመሩ አሉ፣ እነ መንሱር፣ እነ አለምሰገድ ሊግ ጋዜጣን ጀመሩ። አቴናን ደግሞ ጌታቸው ማንጉዳይ ጀመረ። እኛ ዘ ፕሬስን ጀመርን። እነ ፍሬው አበበ ደግሞ ኤዲተር የሚል ጋዜጣም ጀምረው ነበር። ብዙ ልጆች ጀምረው ነበር።
እና መገፋት በአንድ በኩል ጥሩ ነው ማለት ይቻላል። ያው የዘለቅነው ዘልቀናል።
እኔ በጣም የማየው የነበረው ነገር መጀመሪያ በትክክል እንዳልከው በጥናት አልተሰራም። Recruitment ኡ ራሱ በጣም ይገርም ነበረ። የቅጥሩ ሁኔታ እንደ ጎርፍ ወጥቷል ወጥቷል አሉ። ልክ አሁን የለም ኤጀንሲ ያለ ኳታር፣ ኩዌት ይካሄዳል አይነት በሚመስል ጋዜጠኛ ያኔ ዘሰን ነበርን። ብዙ ሰው ነበር የሄደው። ያኔ አንድ የትችት አስተያየት አቅርበን ነበር እኛ። የመጀመሪያው ነገር በወቅቱ ማተሚያ ቤት የማተሚያ ማሽን duty free ከቀረጥ ነፃ በሚገባበት ወቅት ከብርሃንና ሰላም ጋራ የ5 ሚሊዮን የ6 ሚሊዮን በዓመት መዋዋል፣ ከኢትዮጵያ News Agency ጋራ በጣም ስትመለከተው በግል የተያዘ እንደ አዲስ ዘመን ከአዲስ ዘመን ያልተለየ ደረጃ እንዴት ከኢትዮጵያ ዜና አገልግሎት ዜና ይገዛል? በዛ ሁሉ ጋዜጠኛ fresh news የነሱ የሆነ እሱ እንዲያውም ዜና ሊሸጥ በሚችልበት ደረጃ ላይ መሰራት ነበረበት እያለ እየተቸን ነበር። እና ይህንን ሁኔታ ላይ ምን አስተያየት ትሰጣለህ? አልተጠናበትም። ከዜና አገልግሎት የምትገዛቸው ዜናዎች ይታወቃሉ። ከነሱ ጋር መፈራረም አሁን ከኤና ጋር በጣም ይገርም ነው። መንግስትን በመረጃ ማጠናከር አልነበረበትም። Private sector ኡን ነበር ማጠናከር የነበረበት የሚል አስተያየት ነው ያለው።
ትክክል ነው። እንግዲህ የዛን ጊዜ ምን ነበረ መሰለህ የነበረው ችግር፣ እንደምታውቀው ጋዜጣ ዕለታዊ ጋዜጣ አልተለመደም። ያለው ዕለታዊ ጋዜጣ ብለን እንቆጥረው የነበረው አዲስ ዘመን ጋዜጣ ነው። ከሰኞ በስተቀር ይወጣ የነበረ ነው። የአዲስ ዘመን ጋዜጣን ህትመት አይደለም የዛን ጊዜ፣ አሁንም ድረስ ብትመለከተው ከዜና አገልግሎትና ከተለያዩ ምንጮች የመጡ ዜናዎች ናቸው በማግስቱ ታትመው የሚወጡት እና አዲስነት ብዙ የለውም ነበር። እና ለእነሱ እንኳን ያልተቻለ መረጃ የማግኘት መብት አሁን ዕለታዊ ጋዜጣ በሚከፈትበት ጊዜ እንዴት daily ዜና ሊገኝ ይችላል ነው ትልቁ ጥያቄ የነበረው። እነ ዋና አዘጋጆቹ እነ ሰለሞንም ሲጨነቁ የነበረው ይሄ እንግዲህ ታውቀዋለህ፣ የመንግስት መስሪያ ቤቶች ዝግ ናቸው ለመረጃ። እዚህ ሀገር ደግሞ ከፍተኛ መረጃ የሚያመነጨው መንግስት ነው። እና ይሄ ሁሉ ስጋት ባለበት daily ጋዜጣ ጀምረህ እንዴት ነው ዜና ሳይኖር front page ኡ ላይ በትንሹ 10 ዜና ስምንት ዜና ይፈልጋል። ውስጥ የውጭ ሀገር ዜና አለ። እሱ እንኳን በትርጉም ሊሸፈን የሚችልበት እድል አለ። እና ይሄ ስጋት ስለነበረ ነው ወዲያው ከኢትዮጵያ ዜና አገልግሎት ዜናዎች እየመጡ ይሰሩ ነበር። ግን በሂደት ከተጀመረ በኋላ ግን የነበሩት ጋዜጠኞች የየራሳቸውን ዜና ማምጣት ችለዋል እና የተፈጠረ አዳዲስ ዜናዎች እና feature ኦች መሰራት ችለዋል። አሁንም ድረስ ያሰጋል። በነገራችን ላይ ኤልያስ፣ ዜና በቀጥታ የተጨበጠ ትክክለኛ ታማኒ የሆነ ዜና ልስራ ካልክ ከፋም ለማም የመንግስት ባለስልጣናትን አግኝተህ አረጋግጠህ የምትሰራው ነው መኖር ያለበት። እና አሁንም በሮች ዝግ ስለሆኑ በምትፈልገው ደረጃ አዳዲስ ትክክለኛና ወቅታዊ ዜናዎችን ለመስራት አስቸጋሪ ነው ብዬ ነው የማስበው።
አይ፣ you are right። አሁን እኮ አንዱ ትልቁ ችግር እንዳልከው ነው። ይኸውልህ፣ የመረጃ ባለቤት መንግስት ብቻ አይደለም፣ ህዝብ ነው የመረጃ ባለቤት። ከመንግስት ተቋም slant ቢሆኑ ነው በዜና አገልግሎት የሚሰሩት የአዲስ ዘመን ዜናዎች። እንዲያውም እሱን ካነሳው ላይ እንደ ኢትዮጵያ እኮ የዜና እንትን ደካማ የለም። በቴሌቪዥን በአማርኛ፣ በትግርኛ፣ በኦሮምኛ የሰማኸውን ነገር በእንግሊዝኛ ጠዋት በበሪሳ በአዲስ ዘመንና በምናምን በወይን ወይ በበሬሳ ላይ ያንን ታየዋለህ። ሬዲዮውም እሱ ነው የሚያመጣው፣ ጋዜጣውም እሱ ነው። አንድ አይነት ነገር medium ኡ ተለዋውጦ ነው። የኔ ሀሳብ የኔ አስተያየት ምን ነበር? ያኔ የግል ጋዜጦች weekly ናቸው። በጣም በተሻለ ሁኔታ የህዝብ ድምፅ ሊሆኑ የሚችሉ መረጃዎችን ብዙ ያመጡ ነበር ከዕለታዊ አዲስ በተለየ። ሁለተኛ በሳምንት 3 ቀን፣ 4 ቀን፣ 2 ቀን እያልክ ወደ daily መግባት ሲቻል በአንድ ጊዜ ይሄ እንደው በቀጥታ በዕለታዊ ነገር ገባና ብዙ ነገሮች ሆኑ። ጋዜጣው አይሸጥም ነበር። በእርሻ ሰብል ገበያ መጋዘን ውስጥ ነበረ ይቀመጣል ይባል የነበረው ነገር broadsheet ነው ይዞ የመጣው። ቀላል አልነበረም። በዛ ላይ የዜናዎቹን ነገሮች ሁሉ ስትመለከታቸው ከአዲስ ዘመን ያልተለየ የስም ለውጥ በሚመስል ብቻ ደረጃ ያለው ነበር አስታውሳለሁ። እና ምን ልልህ ነው gentleman፣ ኢንዱስትሪው ሌላ ባለ ሀብት መጥቶ ተቀላቅሎ በተሻለ መጠን እንዳይሰራ negative experience ሆኖ ማለፉ ያበሳጫል።
እውነት ነው። እንግዲህ በትክክል ጥናት ተደርጎበት ነው ወይ ጋዜጣ የተጀመረው የሚለው የብዙዎቻችን ጥያቄ ነው። ጥናት ተደርጎበት ቢሆን ኖሮ የበለጠ ዘላቂ የመሆን እድል ይኖረው ነበረ። ግን በወቅቱ ከነበሩት ጋዜጦች የተለየ ነው ብዬ ነው የማምነው። አሁንም ቢሆን እንደ ግል ጋዜጣም አይደለም፣ እንደ መንግስት ጋዜጣም አይደለም። ለምንድን ነው? የግል ጋዜጦች የተወሰነ መረጃ እየያዙ በየሳምንቱ ይወጡ እንደነበር እናውቃለን። የዛን ጊዜ የነበሩ ጋዜጦች ግን በዜና criteria ስትለካቸው ግን ምንጫቸውን በትክክል የያዙ አይደሉም። የትክክለኝነት ጥያቄ እንደምታውቀው ብዙዎቹ ላይ አለ።
እውነት ቢሆን እንኳን ጉዳዩ የተረጋገጠ የመሆን እድሉ በጣም አነስተኛ ነው። እንደ ዕለታዊ አዲስ ጋዜጣ ግን ሲቋቋም አንደኛ በኃላፊነት ስሜት የሚሰራ ነው። ዝም ብለህ የመጣውን ዜና ሁሉ ልትሰራው አትችልም። ያንን ከመስራት ይልቅ ከኢዜአ ዜና ወስዶ ማተሙ ይቀላል፣ እንደ ኃላፊነት እንደሚሰማው ሚዲያ ማለት ነው። እና በዛ የተነሳ ነው ያለውን ግን ይዘት ስትመለከተው አሁንም ድረስ ጋዜጦቹ አሉ። ውስጣቸውም ያለው content ብትመለከት፣ feature ኦቹን ብትመለከት፣ ዜናዎቹን ብትመለከት የሚዛናዊነትን criteria የሚያሟላና እውነት ላይ የተመሰረተ አድርጎ ለመስራት፣ ምክንያቱም ይሄ ሁሉ ጋዜጠኛ ሲመጣ ethics ኡን የጠበቀ journalism ለማሳየት ነው እና በዛ ላይ ደግሞ በየዕለቱ የሚታተም ሆኖ ማለት ነው። እና ቢቀጥል ኖሮ እንደተባለው ጥናቱ በደንብ የታሰበበት ሆኖ ቢሆን ኖሮ ጥሩ ነበረ። ግን ሌላ ፈንድ ለማግኘት ይሁን እኔ የመጀመሪያ ነኝ የሚል ታሪክ ለማስመዝገብ ይሁን በችኮላ የተጀመረ ነበረ የሚለው ነገር ያግባባናል።
አንድ ነገር ልንገር፣ የኢትዮጵያ ዜና አገልግሎት ዜናዎች በሙሉ እኮ reliable አይደሉም። በጣም ፕሮፓጋንዳ የሚያጠቃቸው፣ ካድሬ የሚሰራቸው፣ በሐሰተኛ ሪፖርት ላይ የመንግስት ተቋም ሆኑ እንጂ ኢትዮጵያ ውስጥ እኮ ችግሩ የተዛባ፣ አሁንም ድረስ የተዛባ መረጃ የሚሰጠው መንግስት ነው። Fake news ነው፣ በሪፖርት ነው፣ የኢህአዴግን አቋም ብቻ የሚያንጸባርቀው ነው። እንዴት ጋዜጠኞቹ ከኢዜአ ወስዶ ሚዛናዊ ነገር መስራት ይችላሉ?
አይ፣ የመምረጥ መብቱ ያንተ ነው የሚሆነው። ሁሉንም እነሱ የሚሰሯቸውን ወይ የሚልኳቸውን ዜናዎች ትሰራለህ ማለት አይደለም። አንተ የማታገኛቸውን፣ አንተ ልትደርስባቸው የማትችላቸውን ምንጮች ጠቅሰው የሚሰሩት የተጨበጠ ነገር ከሆነ እሱን ትሰራለህ። አንዳንድ ጊዜ መነሻ ይሆናል። እንደምታውቀው የፓርላማ
ወደ ሌላ feature article ሊሆን ይችላል። አሁን እኮ ዜና አገልግሎት የራሱ editorial policy ያለው፣ ዜና አሰራሩ ጭምር፣ ራሱ ዜና አሰራሩ ጭምር።
አዎ እኮ እሱን እኮ ማረጋገጥ እንችላለን ኤልያስ፣ እንደምታውቀው ለምሳሌ ፓርላማ መግባት እኮ ቀላል ነገር አይደለም። ጠቅላይ ሚኒስትር ጽሕፈት ቤት መግባት ለእኛ ዝግ ነበር የዛን ጊዜ። እነሱ ግን ማግኘት ይችላሉ ከፋም ለማም። ስለዚህ ያንን ዜና እነሱ እንደሰሩት ባታደርገው rewrite አድርገህ ግን fact ኡ ላይ የተመሰረተ አድርገህ ምንጩን ጠቅሰህ መስራት የምችልበት እድል አለ። አይደለም ያኔ፣ አሁንም ቢሆን እኮ ከኢዜአ ዜና መውሰድ ይቻላል፣ የተጨበጠ ነገር ካለው ውስጡ ማለት ነው። ለምሳሌ አንዳንድ ሪፖርቶች ለእነሱ ብቻ ነው የሚሰጠው። ያንን ሪፖርት ካላገኘኸው ዜና የማድረግ እድል አይኖርህም እና የመምረጥ ጉዳይ ነው።
እዚህ ጋር እንግዲህ ከ20 ዓመት በላይ በዚህ በጋዜጠኝነት ሙያ ላይ እንደቆየ አንድ ኢትዮጵያዊ ጋዜጠኛ አንድ ጥያቄ አለኝ። ማስታወቂያ ሚኒስቴር ዜና አገልግሎት ይፍረስ እየተባለ ቅስቀሳ ሲደረግ በካድሬ ይመራ የነበረ፣ አቶ ሀዱሽ የ TPLF ሰው ይመራ የነበረው ከመጀመሪያም ጭምር ማለት ነው። ይዘውትም ሲመጡ የቀረበውን crude report በተፈለገው መንገድ ኢህአዴጋዊ አድርገው ነው የሚያቀርቡት። ራሱ ለምሳሌ የመጡ ዜናዎቻቸው በሙሉ እኮ ዜና አይሰሩም። ያገኟቸው ነገሮች በሙሉ አይሰሯቸውም።
አዎ።
እንደምታውቀው ነው፣ መንግስት መስሪያ ቤት ተቆራርጦ ተቆራርጦ ነው የሚወጣው። እና ምናልባት የዕለታዊ አዲስንም ቢሆን እንግዲህ አንዱ ያኔም አሁንም እንደው እንደ ትችት የማቀርበው ነገር ከዚህ በተሻለ በዚህ ሁሉ ጋዜጠኛ አቅም በተወሰነ ደረጃ የራሱን news agency ሊያቋቁም በሚችል መረጃ አቀባዮች፣ ሰብሳቢዎች ሊኖሩት ይገባ ነበር። ያኔ ለምሳሌ ሪፖርተር አለ፣ ጦቢያ አለ፣ በጣም established የሆኑ ጋዜጣዎች፣ ሞኒተርም ነበር፣ The Sun፣ አዲስ ትሪቢዩን፣ ሁሉም ጋዜጦች ነበሩ። እና ከ Weekly ከአቅምም ጉዳይ የሆነና በጥራት የመስራት አቅሙ ደካማ ነበር። በአጠቃላይ ግን ከዚህ አርዕስት ለመጨረስ ሌሎች ባለሀብቶች በዚህ ደረጃ እንዳይሳተፉ፣ ሚዲያውን እንዲርቁት፣ share እየገዙ እንዳያሳድጉት፣ እንደ ኢንዱስትሪ እንዳያዩት ክፉ በቃ ጥቁር ነጥብ ጥሎ መሄዱ የሚያሳዝን ነው። ምናልባት አሁን በቅርብም ከተነሳ ሁኔታ ጋር ነው informally ከአንተ ጋር ስናወራ።
እሱ እንደተጠበቀ ሆኖ እሱ ያልከውን ነገር ሙሉ ለሙሉ agree የማደርግበት ሆኖ ግን በመጀመር ደረጃ ደግሞ ስትመለከተው ፕሬስ ብዙ ባለሀብት የሚገባበት የስራ ዘርፍ አይደለም። እንደምታውቀው አንተ ጋዜጣ ነበረህ፣ እኔ መጽሔት ጀምሬያለሁ፣ ሌሎች ብዙ ሰዎች ጀምረዋል እንደምታውቀው። እና በግል ጥረት ላይ የተመሰረተ ስራ ነበረ እንጂ እንደ ኢንዱስትሪ የሚታይ አልነበረም። ለምንድን ነው እንደ ኢንዱስትሪ የማይታየው? ጋዜጣ አስጊ ዘርፍ ነው። እንደምታውቀው መንግስት በአትኩሮት የሚከታተለው ዘርፍ ነው እና ብዙ ሰው አይገባበትም። ዶክተር ፍስሐ እንደውም ያንን የሚያክል ኮሌጅ ይዞ ጋዜጣ ልጀምር ማለቱ በራሱ የመጀመሪያ ራሱ ሀሳቡን ብቻ ስትመለከተው ማለት ነው። ከዛ በኋላ ያለው ሂደት የተጠና ነው አይደለም የሚለው የሚያከራክረን ሆኖ ሳለ ማለት ነው። ሁለተኛ ደግሞ መንግስት ለፕሬሱ ያለው እይታ የምታውቀው በፖሊሲ ደረጃ የግል ፕሬሱን ማቀጨጭ የሚል በአዲስ ራዕይ ላይ የተጻፉ ሁሉ ጽሁፎች አሉ እና ይሄ ሁሉ ባለበት ሁኔታ መረጃ ማግኘት ለግል ጋዜጣ በጣም ከባድ ነው። አይደለም ያኔ አሁንም
አይ፣ አሁን እኮ ምን መሰለ፣ የሞኒተር ባለቤት አቶ ፍጹም ዘአብ አስገዶም እኮ ባለሀብት ነው።
ግን ምን አይነት ባለሀብት ምን አይነት
Yes፣ አሁን ምንድነው የሞኒተር ባለቤት ነው፣ ዩጋንዳ ነበር፣ experience ኡ አለው። ሊመጣ የሚችልባቸው ነገሮች ነበሩ። የመጽሔቶቹ አይነት የጋዜጣው አይነት ይወሰን እንጂ አየህ አሁን ያጠና ባለሀብት ቢገባ በኢንዱስትሪው የመዝናኛ፣ የሳይኮሎጂ፣ የፍልስፍና በተለያዩ አይነት ነገሮች እስማማለሁ። TPLF ምንም አይነት ነገር መረጃ ከሱ እነሱ የማይቆጣጠሩት ነገር እንዲሰራ አይፈልጉም። ግን ምንድነው ሴክተሩ እየተለያየ በተለያየ ሁኔታ ሊሰሩ የሚችሉ ነገሮች ሊመጡ የሚችሉበትን አሁን ስትመለከተው መጣ ሰውየው ለግል ዝና፣ ርካሽ ዝና ፍለጋ፣ ስም ፍለጋ የመጀመሪያ መሆን ምናልባት እኮ ይቅርታ የዕለታዊ አዲስ መምጣት Daily Monitor፣ ሞኒተርን እኮ daily አድርጎታል። ከሳምንት 3 ቀን የ competition ሁኔታ ነው በእንግሊዝኛ ደረጃ መምጣት።
አዲስ ዘመን ጋዜጣንም በሰኞ ሰኞ እንዲወጣ አድርጎታል።
ሰኞም እንዲታተም አድርጎታል። ይሄ አንድ ነገር ነው። የአዋሽ ባንክ መጥቶ ቅዳሜ መስራት ሁሉንም ባንኮች እንዲከፈት ያደረገው ነገር አለ። ይሄ positively የምንመለከተው ነው። Negatively ግን ያልተጠኑ ነገሮች ይመጡና የፈጠሯቸው ችግሮች አሉ። ለምሳሌ ለጋዜጠኛ ጥሩ ነው፣ ደሞዝ አስጨምሯል። ጥለው ሲሄዱ ሲመለሱም ቀውስም አለው። የተወሰናችሁት ጀመራችሁ፣ የተወሰናችሁት በቃ እዛው እሸቱ ያዛልቅ ፍስሐ ያዛልቅ ተብሎ የቀረ ነገር ነበረው እና እንዲህ እንዲህ አይነት ነገሮች የበለጠ የመጀመሪያ ነው ከማለት ውጪ በመጀመሪያ የሰራቸው በጣም ብዙ ነገሮችን የሚያሳይ ነገር የለም ለማለት ነው እንጂ ወያኔ ይሄን ነገር ሊፈቅደው የሚችለውም አይደለም።
አዎ፣ በጣም አስቸጋሪ ጊዜ ነው። ራሱ ተደፍሮ መገባቱም ራሱ ፕሬስ እንዳጠቃላይ የፈንጂ ወረዳ ነው እንደምታውቀው ኤልያስ።
አዎ፣ አይ አዲስ ነገር high caliber journalism ሆኖ ሰርቶ ሲመጡ የሆኑትን ነገር ማየት ነው። በዛ ላይ ያው እንግዲህ ወያኔ ያደረግ የነበረው ነገር TPLF፣ በተለይ TPLF evil empire አንዱ ነገር ገለውት የሄዱት ነገር የሐሰት ዜና እንዲበዛ፣ የሐሰት ሪፖርት እንዲመጣ፣ የውሸት ህግ፣ ፍትህ ስርዓቱን ብዙ ነገሮች ነው። አንዱ ራሱ ያው የጋዜጠኞች ላይ የፈጠሩት ነገር ነው። ያው ታውቀዋለህ። It's interesting። ከዛ በኋላ እንግዲህ 0 ዓመት የስራ ልምድና ሌሎች ወጎችን ይህንን መጽሐፍ ስታሳትም ያው በከፍተኛ ደረጃ በ social media ላይ ከፍተኛ እንቅስቃሴ በማድረግ አንተም ተገርመህም ተደንቀህም ከምጠብቀው በላይ ተሽጧል ከቅድመ ህትመት ሽያጭ የሚል ነገር አለ። ይህንን ሁለት አይነት አስተያየቶች አሉ። አንዱ ቅድመ ህትመት ይሄን ያክል ሽያጭ ከነበረው 275 ብር ነው የሚሸጠው። ይሄ መጽሐፍ 131 ገጽ ነው። በዚህ ቅድሚያ ከተሸጠ ዋጋውን ቀነስ አድርጎ ለብዙዎች እንዲደርሱ ማድረግ አይቻልም ወይ? አንድ ነገር ነው። ሁለተኛ የአንተ የቅርብ ወዳጅ ይመስለኛል እንግዲህ የስራ partner አቶ አለምነህ ዋሴ አስተያየት ሲሰጥ ሙሉ ሌሊት እንቅልፍ ሳያጣ ያደረው ጸሐፊው እያለ እንቅልፍ ሳያጡ የተቀመጡ አከፋፋዮች 40 ነው 50% ማግኘታቸው ልክ አይደለም እና በዚህ ተባበሩ የሚል የቅድመ ሽያጭ ቅስቀሳውን የተጠቀመበት ቃል አደገኛ ቃል ሆኖ ነው ያገኘሁት በግሌ።
ይሄ ሊያከራክረን ይችላል።
ይኸውልህ ዘርፉ እንዲያድግ ይኸውልህ street vendor ኡ መንገድ ላይ ሻጩ ጋር እንዲደርስ አከፋፋይ 40% ይዞ በ wholesale retail እያደረገ መሄድ አለበት። የትም ሀገር ያለ ነው። አለበለዚያ ብቻህን አዙሮ አትሸጠውም እኮ።
አዎ፣ እንግዲህ ምንድን ነው አንዱን ነገር መምረጥ ነው ኤልያስ። ጋዜጣ መጽሔት ማን ነው መጽሐፍ ማሳተም እዚህ ሀገር ላይ በጣም ከባድ ስራ ሆኗል። እንደምታውቀው መጀመሪያ መጽሐፉን መጻፍ ራሱ የፈጠራ ስራው ማለት ነው። ከዛ በኋላ ማሳተም ማለት ነው። የማሳተሚያው ሂሳብ በየጊዜው እየጨመረ ነው። እኔ እንኳን ካሳተምኩበት አሁን በወር ውስጥ የወረቀት ዋጋ ለውጥ አለ፣ በየጊዜው እየጨመረ ነው የሚሄደው። ስለዚህ ለመጀመሪያው ጥያቄ በቅድመ ዘመቻ ቅድመ ግዢ ዘመቻው የተሳካ ከነበረ ለምን ዋጋው አልቀነሰም ለሚለው የታሰበው 3000 ኮፒ ለማሳተም ነበረ ገንዘብ ለመሰብሰብ የፈለግነው። ለ5000 ኮፒ የሚሆን ገንዘብ በ10 ቀን ውስጥ መሰብሰብ ቻለን። ግን አንዱ መጽሐፍ አንድ ኮፒ መጽሐፍ ስንት ይታተማል ነው?
እሱ
አንድ መጽሐፍ አዎ፣ እሱ አሁን ወደ 131 ብር ነው የታተመው ይሄ መጽሐፍ። ከዛ በኋላ ይህንን አሁን ለአከፋፋይ እንስጥ ስንል 40% ያነሱለታል ከላይ። እንግዲህ ገንዘቡን ያሳተመው ደራሲ ሆኖ ሳለ ከዚህ ላይ አከፋፋዮች 40% ሲያነሱ ምን ያህል ነው የሚቀረው ነው ከ275 ላይ። በነገራችን ላይ አከፋፋዮች ከደራሲያን በላይ ነው የሚወስዱት እዚህ ሀገር ላይ አሁን በዚህ በምልህ ደረጃ ማለት ነው። ወይ ማሳተሚያውን እነሱ ከፍለው ቢሆን ኖሮ አከፋፋዮች አንድ ነገር ነው እና 40% ቢወስዱ ችግር የለውም። አንተ ድርሰትህን ብቻ ነው
No, አይ ቆይ ቆይ፣ እዚህ ጋር እኮ ዋና አከፋፋዮች 40% ቢወስዱ ለነሱ Outsource አድርገው ለሚሰጧቸው ለሚሸጡ ሰዎች ይለቃሉ። Percent እኮ 40 እንዴት አያገኙም እነሱ?
እኮ አያገኙም፣ ግን ከደራሲው በላይ ማግኘት አለባቸው ወይ ነው ጥያቄ።
አይ no፣ ከደራሲው በላይ አያገኙም እንጂ ያገኛሉ። ይኸውልህ ለምሳሌ 40% ይቀበሉና 20 ይሰጣሉ፣ 10 ይሰጣሉ፣ እስከ 5% ድረስ። ያው እኔ ክብሩ ጓደኛዬ ስለሆነች አንዴም ያንተን ጓደኛ መጽሐፍ ያው አሳትመን publishing ውስጥ ስለነበርን እስከ street vendor ኡ ድረስ ማዞር መልቀቅ አለብህ percent ኡን፣ አለበለዛ አንባቢ ዘንድ አይደርስም መጽሐፍ።
አዎ፣ እንግዲህ ከ275 ብር ላይ ይኸውልህ እኔ 131 ብር ክፍያ አሳትሜያለሁ ይህን መጽሐፍ። ከዛ ለአከፋፋይ ስሰጠው 110 ብር ይወስዳሉ። ከዛ 131 እና 110 ስደምረው 241 ብር ይመጣል። ይሄንን ከ275 ላይ ስትቀንሰው ሲቀነስ 141 ማለት ነው።
275 ሲቀነስ 141።
134 ብር ነው። ማን ነው?
144፣ 134።
131 ብር እና 110 ብር እነሱ ይወስዳሉ አይደለ? 241 ብር ይመጣል። ይሄ 241 ብር ሲቀነስ ከ275 ላይ ስናደርግ 34 ብር ነው እኔ እጅ የሚገባው። አሁን በትክክሉ እንዲህ ካለን ይህን እያሳተምኩኝ ለአከፋፋይ ልስጥ ካልኩኝ let's say ይሄ ገንዘብ ማሳተሚያው አልተገኘም ብለን እናስብ። ተበድሬ ነው ለምሳሌ ያሳተምኩት ብዬ ላስብ በ131 ብር። ከዛ በኋላ 131 ብሩን ላሳተመልኝ ሰውዬ እመልሳለሁኝ። 110 ብር ደግሞ ለአከፋፋዩ ሰጥና እኔ 34 ብር ይዤ እሄዳለሁ ወደ ቤት። Is that fair?
ቆይ ቆይ፣ ይሄ ይኸውልህ ወረቀት ላይ ያለ ሂሳብ ነው። ይሄ መሬት ላይ ግን እንደምትለው ነገር አይሆንማ። 40% ከፋፋይ ስትሰጠው እሱ ለምሳሌ አሁን ጃፋር ወይ ክብሩ ያሳትሙ ወይ አይን አለም ያሳትሙት ያከፋፍሉት፣ ለሚቀጥለው ሰው ለክፍለ ሀገር ሌላ ቦታ ለሚሸጥ 10% ይሰጡታል። ያለ interest አይሰራማ ያም።
እሱ እኮ እኔን አይመለከትም። እኔ ለአንድ አከፋፋይ ይኸውልህ ኤልያስ፣ መጽሐፉን ለአንድ ሰው ስሰጥ፣ ለአንድ አከፋፋይ ስሰጥ 110 ብር ይወስድብኛል።
ዞሮ ዞሮ
ከዛ በኋላ 10 ብሩን ይውሰድ፣ 90ውን ያከፋፍል፣ 80ውን ያከፋፍል የኔ ጉዳይ አይደለም። 110 ግን ከኔ መውሰዱን አውቃለሁ። ይሄ መጽሐፍ ስሰጠው
ጉዳዩ ምን መሰለ፣ ይኸውልህ ይሄ ያንተ መጽሐፍ አንባቢ እጅ ለመድረስ የብዙ actor ኦች ተሳትፎ አለው።
እሱን አልክድም። ትክክል እኮ ነው።
የመጀመሪያው ነገር እሱ ነው። አሁን ኢንዱስትሪው የሚያድገው ደራሲ ይጽፋል፣ ማተሚያ ቤት ያትማል፣ አከፋፋይ ያከፋፍላል። አከፋፋይ ሲያከፋፍል በጣም በእርግጠኝነት እኔ ጃፋር ጋር ሄጄ ብገዛ ከዋናው ዋጋ ቀንሶ የሚሰጠኝ ዋጋ አለ ወይ ክብሩ ጋር ሄጄ ብገዛ ለማንም ደንበኛ የሚያደርጉት አለ። የ wholesale discount አለ፣ ለ retailers የሚሰጥበት አለ። አሁን ምናልባት የመጽሐፉ እንግዲህ ብዙ በመነበብ በብዙ ኮፒ በመታተም ሊሆን የሚችል ነው። የትም ሀገር ያለ የመጽሐፍ የማከፋፈል ስርዓት ይሄ ነው። ኢትዮጵያ ጋር መጥተህ እነዚህ ሰዎች የብዙ ደራሲያንን ማህበር መጽሐፍ እያከፋፈሉ መንገድ ላይ የሚዞረው ሰውዬ ማግኘት የለበትም እንዴ? መጽሐፍ ማስገባቱ።
ማግኘት ያለበት ቅድም እኮ ላነሳው ጥያቄ መልስ ለመስጠት እኮ ነው። በህዝብ ገንዘብ በተሰበሰበ ዋጋውን መቀነስ አይቻልም ወይ የዚህ መጽሐፍ ላልከው ነገር 275 እኮ ሲደረግ 34 ብር ነው የማገኘው ነው። አሁን አከፋፋዮቹ 110 ብር
ደግሞ መሰረታዊ ነገር አለ። መሰረታዊ ነገሩ ምንድን ነው? ደራሲ መጽሐፍ ይነግዳል ከሆነ ማግኘት የሚገባው ትርፍ ምን ይመስላል በሴክተሩ አንድ ሌላ ነገር ነው። አሁን ይኸውልህ ዓላማ መደገፍ ማለት ሰው እንዲያነብ፣ ሰው እውቀቱን share እንዲያደርግ ነው። አሁን ለምሳሌ እዚህ መጽሐፍ ላይ ያሉ ታሪኮች በተለያየ መንገድ ዋጋቸውን የመለሱ የሚመስሉኝ ታሪኮች አሉ። ቁም ነገር ላይ ታትመው አትርፈው ቁም ነገርን 22 ዓመት እንድትቆይ፣ እድሜዋ እንዲራዘም፣ በኋላም የአሳታሚውንና የዋና አዘጋጁን በጣም ጥረት ጠብቀው ለብዙዎች እድል እንድትሆን ብዙ ሰዎች አውጥታለች። ይሄ ሁሉ እኮ ለቁም ነገር ባለቤትና ለመጽሔቱ ክፍያው ነው። ማህበራዊ ኃላፊነትን ተወጥታል ብዬ አስባለሁ። የነ ኃይለ ጊዮርጊስ፣ የነ መኩሪያ፣ የነ ምናምን በጣም ብዙ ሰዎች አንተ ላይ ይወጣ የነበረ ነገር popularize ሆነዋል፣ ተዋውቀዋል፣ ጽሁፋቸው ተነቧል፣ ለሌላ ስራ እጩ አድርጓቸዋል፣ ለሌላ የተለያየ ነገር። ይሄ ሁሉ ክፍያ ነው።
ግን እንደው ከጋዜጣና መጽሔት ህትመት ታውቃለህ ትርፍ አለ ለማለት ያስቸግራል። ጽሁፍ እየገዛንም ብናወጣ sustain ማድረጉ ነበረ ትልቁ ነገር። አሁን ግን ይሄኛው
Absolutely፣ ያንተም የሚገርመው እኮ ነገር እሱ ነው። አሁን ትንሽ ካፒታል፣ ፎርቹን፣ አዲስ አድማስ፣ ሪፖርተር በጣም ጥቂት ናችሁ።
ይሄንን በሙሉ ከባ እኮ survival of the fittest ነው። Darwinian strength ነው ይሄ። በጣም ምንም አያነጋግርም። መቆየታችሁ ነው። በጣም በጣም እንዲያውም ከሴክተሩ ውጭ ካሉት ሰዎች እናንተ የከፈላችሁት ብዙ ነው።
እና አከፋፋዮቹ ላይ ግን እግረ መንገዳችንን ማንሳት ያለብን ነገር እንደምታውቀው እስከ ምናልባትም አንተ ከሀገር ቤት እስክትወጣ ድረስ የመጽሐፍ ማከፋፈያ ሂሳብ 20% እንደነበረ ነው ትዝ የሚለኝ። ተሳስቼ ከሆነ ታርመኛለህ።
ከ net 40% ነበር። ከ net እና ከ gross የምትከፋፈለው ነበር።
አሁን ለምሳሌ ሜጋ ትልቅ መጽሐፍ ማከፋፈያ ነው፣ 25% እንደነበረ ነው የማውቀው። አሁን ነው 40% የገባው።
አይ፣ 40 ነበር በፊትም gentleman፣ እኔ እርግጠኛ ነበርኩ። ለምሳሌ ከነክብሩ ጋር ይሄን ስንሰራ 40 ነው። ምክንያቱም ስለሚከፋፈል ነው። ከ net ና ከ gross እንደ dealing ይሆናል። ኩራዝ ስንት ነበር የሚወስደው ሜጋ? ያውም እንግዲህ የመንግስት ባጀት ሆኖ ተቋም ሆኖ በህዝብ ገንዘብ የተቋቋመው ያደረግ የነበረው ሜጋ ስንት ነበር የሚወስደው?
አንተ አሳትመህ ወስደህ ስትሰጠው እኔ ያለኝ መረጃ ምንድን ነው? መጀመሪያ 25% ነበረ፣ 30 መግባቱን አውቃለሁኝ። አሁን ቅርብ ጊዜ፣ አዎ፣ እንደዛ እንደነበረ ነው የማውቀው። ምክንያቱም እነሱ ለሌላ አይሰጡም። እንደምታውቀው ከተቀበሉ በኋላ መጽሐፉን በራሳቸው ሱቆች ነው የሚበትኑት። ሌላ ቦታ
79 78 ሱቅ አላቸው እነሱ። ግን still እነሱም ጋር የ wholesale price አለ ለ library ዎች በብዛት ለሚገዟቸው ምናምን በእነሱ ብቻ በኩል የሚሰራጩ ያለበት አለ። እኔ ምንድን ነው እያንዳንዱ ቢዝነስ የሚሰራው ነገር ከዚህ በፊት ሲሳይ ንጉሱ ሰመመንን ሸጠና አሳትሞ በሜጋ በኩል ያኔ በኩራዝ በኋላ ግርዶሽ ነው ትንሣኤ የሚል ነገር ጀመረና ራሴ ያከፋፍላለሁ ብሎ ደከመ። አብሮ መታደግ አለበት ብዬ ነው የማስበው። አሁን ቁም ነገር 22 ዓመት በህትመት ስትቆይ አከፋፋዮቹ፣ አዘዋሪዎቹ፣ ማተሚያ ቤት የሚከታተለው ሰው የብዙ ሰዎች input አለው እኮ።
ሰራት አለበት። ትክክል ነው።
Absolutely፣ ያለ እነሱ ብቻዋን አትሆንም። ያለ አከፋፋይ ለምሳሌ ቀን እየተወጣ የተመረጠ አይደል የሚወጣው? ሐሙስ አከፋፋይ አዟሪ የለም፣ አርብ ነው ቅዳሜ ነው እየተባለ የሚወጣው ነገር አለ እና አንዱ ለዚህ ነው። እስቲ ሌላ አንተ ባለስልጣን ነህ ታሜ gentleman።
ባለስልጣን አይደለሁም ኤልያስ።
የኢትዮጵያ መገናኛ ብዙሃን ምክር ቤት ምክትል ስራ አስፈጻሚ ነህ ማለት ሚዲያውን ወክለው የምትሰራ ነው። እኔ ምንድን ነው ይሄ ተቋም ብዙ access አለው ብዬ አስባለሁ ፈንድ ለማግኘት ፕሮጀክት በመጻፍ አንዱ ሊኖረው የሚገባው ፈንድ ፕሮጀክት እንዳንተ አይነት ጋዜጠኞች እንደ አማራ አረጋዊ፣ እንደ ታምራት ገብረ ጊዮርጊስ፣ እንደነ ነብይ፣ እንደነ ኢዮብ ብዙ ዓመት በጋዜጠኝነቱ ሌሎቹን ስማቸውን ያልጠራኋቸው ሰዎች መጽሐፍ ሲያሳትሙ ተሞክሯቸውን ለጀማሪ ጋዜጠኞች እንደ ተጨማሪ አጋዥ መጽሐፍ እንደ supplementary books ሆኖ ሊሄድ ስለሚችል በ group ማን በዚህ በፕሮጀክት እየተሰራ መጽሐፍቶቹ እየታተሙ cover መደረግ የለባቸውም ወይ? በተለይ የህትመት ዋጋ ውድነቱ የገዢውም አቅም ማነስም አለ። For that matter የህትመት ዋጋ ውድነቱ ብቻ አይደለም። የመንግስት ሰራተኛ መስሪያ ቤት እያደረ ጸሎት ቤት ምሳ ሰዓት ያሳልፋል ከተባለ መጽሐፍ ትርፍ ነው።
እውነት ነው እንግዲህ ትክክል ነው። እንግዲህ የኢትዮጵያ መገናኛ ብዙኃን ምክር ቤትን በተመለከተ እንግዲህ ሲቋቋም የራሱ የሆነ ዓላማ አለው። ዓላማ ውስጥ ይሄ አሁን የጠቀስከው ነገር ለጊዜው የለም፣ መግባት አለበት ወይ የሚል ጥያቄ ካነሳ የምደግፈው የምቀበለው ነው። ግን በአጭር ጊዜና አሁን ከተቋቋመበትን ዓላማ ከግብ ሳያደርስ ወደፊት መራመድ ሳይችል ወደ መጽሐፍ ህትመት መግባት ይቸግረዋል ብዬ ነው የማስበው። እንደውም አሁን ፊታችን ላይ ያሉት ችግሮች ምንድን ናቸው? እንደምታውቀው ፕሬሱ ከጨዋታ ውጭ እየሆነ ነው። አሁን የቀረነውም ጥቂት ነን ያለ ነው፣ በየወሩም በየሳምንቱም ቢሆን የሚታተም እና ብዙ ከአባላት የሚመጣልን ጥያቄ እንደውም አንዱ ምንድን ነው፣ ለጋዜጣና መጽሔት ማሳተሚያ የሚሆን ድጋፍ ይሰጠን የሚል ጥያቄዎች አሉ። እና እኛ ቀጥታ የገቢ ምንጫችን ሁለት ነው። አንድ ከአባላት የሚሰበሰብ ገንዘብ ነው። እሱ የጽህፈት ቤት ስራን ለመምራት የሚያገለግል ነው። ሁለተኛው እንደጠቀስከው የፕሮጀክት ስራ ነው። ፕሮጀክት ስራ ውስጥ ደግሞ እንግዲህ ቅድሚያ የሚሰጣቸው ስራዎች አሉ። ትምህርትና ስልጠናው አለ እና የዚህ የግልግል ዳኝነቱን የማቋቋም ላይ ነው እስከዛሬ 3-4 ዓመት ውስጥ ስንሰራበት የቆየ ነው። እና ለሚዲያዎች ራሱ ድጋፍ ሰጥተን ጋዜጦችን ከመቆም ለመታደግ ራሱ አልቻልንም። በኮቪድ የተነሳ ብዙዎቹ ከጨዋታ ውጭ ሲሆኑ አይናችን እያየ ማለት ነው። እና ግን ያነሳው ነገር ምንድን ነው? የጋዜጠኞችን ተሞክሮ ለህብረተሰቡ ለማድረስ ለጀማሪ ጋዜጠኞችን ትምህርት ሊሆን ስለሚችል በማንኛውም መልኩ የሚታተምበትን መንገድ መፈለግና ማገዝ በጣም ትክክል ነው። I don't know እንግዲህ እስካሁን አልሞከርነውም። እነኚህ የልማት አጋሮቻችን donor ኦች ኤምባሲዎቹ ናቸው በአብዛኛው እና የሚዲያ development ተቋማት ናቸው።
ዩኔስኮ አለ፣ እነ ፓክት አለ፣ Endowment for Democracy ብዙ አሉ። የሚገርም ከስልጠና ፕሮግራሙ ጋር አብሮ የሚሄድ ነገር ነው ይሄ ፕሮጀክት መጽሐፍ I don't know። ራሱ ማተሚያ ቤቶችስ ለምሳሌ የምክር ቤቱን አባላት ለምሳሌ በተወሰነ ቅናሽ ዋጋ 22 ዓመት አንተ ስታሳትምበት የነበረ ማተሚያ ቤት ገቢው ነበርክና አንተ መጽሐፍ ልታሳትም ስትሄድ በተለይ ረጅም ዓመት የሰራችሁት ጋዜጠኞች ለእናንተ special ዋጋ እኮ ሊኖር ይገባል። እንደ loyal ደንበኛ።
አሁን እንግዲህ በ theory ላይ ተመስርተን ካወራን ትክክል ነው አሁን ያልከው። ወደ ተጨባጩ ግን ስንመጣ የሚገርምህ እሱ ብቻ አይደለም። ለምሳሌ ብርሃንና ሰላም ትልቁ ማተሚያ ቤት ነው እዚህ ሀገር ላይ። እነ ሪፖርተር አይነት ጋዜጦች ከብርሃንና ሰላም ማተሚያ ቤት ውጪ መታተም አይችሉም፣ ካላቸው የገጽ ብዛት አይታተምም። እና እነሱን እንኳን በኮቪድ የተነሳ፣ የኮቪድ ጊዜ እንግዲህ ማስታወቂያ መሰብሰብም ጋዜጣም አዟሪዎችም ብዙ አልነበሩ። ነገር ግን ጋዜጣው እንዳይቆም በሚል በእኛ በምክር ቤቱ በኩል ጥያቄ ቀርቦልን ቢያንስ አንደኛ ዋጋ እንዲቀንሱ፣ ሁለተኛ ካልተቻለ ደግሞ የ overdraft እንዲሰጡ፣ ለአንድ ወር የታተመበትን ነገር የሚቀጥለው ወር ላይ እንዲከፈል በዱቤ እንዲያትሙልን ማለት ነው ብለን በስንት ጭቅጭቅ ለ2 ወር ለ3 ወር ይሄን ነገር ፈቀዱ። ከዛ ውጪ ወዲያውኑ ደብዳቤ ጽፈው እንደውም አሁን ያለው ተጨባጭ የብርሃንና ሰላም ማተሚያ ቤት ትዕዛዝ ምንድን ነው የሚለው? ለዛ ለሚያሳትሙት ቅድሚያ ክፍያ ሁሉ ካልተከፈለ እንደማይታተሙ። በፊት እንደምታውቀው አሳትመን ሸጠን መልሰን መክፈል ሁሉ የምንችልበት ነበረ በሌሎች ማተሚያ ቤቶች ላይ። አሁን ግን ያለው ተጨባጭ ቅድሚያ ራሱ ቼክ ካላመጣህ ጋዜጣህ ወደ ህትመት አይገባም እና እነኚህ ሁሉ ችግሮች ባሉበት ሁኔታ ሀሳቡ ጥሩ ቢሆንም ማለት ነው፣ ወደ መሬት ስታወርደው ግን እዛ የተቀመጡ ሰዎች ነጋዴ ነን እኛ፣ ከከፈልክ ታሳትማለህ፣ ካልከፈልክ አይታተምልህም
ይላሉ።
አዎ፣ ይሄንን ነው የሚሉት። እና መጽሐፍ ደግሞ እንደምታውቀው የታትሞ ተሰራጭቶ ገንዘቡ ቶሎ ተሰብስቦ የመምጣት እድሉ በጣም ጠባብ ነው። በዚህ የተነሳ ማሳተሙን፣ መጽሐፉ ብቻ ሳይሆን ማሳተሙን ማሰራጨቱ ላይ ራሱ ደራሲዎቹ እጃቸው ይገባል። በሚፈለገው ደረጃም ተሰራጭቶ ገንዘብ ያገኙ ደራሲያን አሉ ለማለት ያስቸግራል። ሁለተኛ መጽሐፍ ለማተምም ትቸገራለህ፣ በመጀመሪያው መጽሐፍ ውጣ ውረድ የተነሳ ማለት ነው። ግን ሌላው ዓለም ቢሆን ትጽፋለህ። ከአንተ የሚጠበቀው soft copy ብቻ ነው። ሰጥተህ ትሄዳለህ። ገንዘብህ በ account ይገባል። ስርጭቱን እነሱ ይሰሩልሃል። በማንኛውም
ጀንትልማን፣ አንዱ መጽሐፍ እንደ ቢዝነስ አለመታየቱ ነው። እኔ ቅድም ረጅም ሰዓት የተከራከርነው እንደ ቢዝነስ ቢሆን አንተ agent ሊኖር ይገባል። የአንተ agent ገበያ ያመቻቻል። ከአሳታሚዎች ጋር፣ ከአሰራጪዎች ጋር፣ ከአከፋፋዮች ጋር የሚሄድበትን ነገር ሊሄድ ይችላል። ግን ትግል የሚፈልግ ነገር ነው። ለምሳሌ ትግል የሚፈልግ ነገር ማለት አሁን ባንኮች፣ ኢንሹራንሶች፣ ማተሚያ ቤቶች፣ የደራሲያን ማህበር፣ አሁን የእናንተ አይነት ማህበር በ revolving fund፣ revolve በሚያደርግ ፈንድ ከዚህ በፊት ይሰሩ በነበሩት ደረጃ ላይ ሊደገፉ የሚችሉት አለ። ይሄ እኮ የሚያነብ ህብረተሰብ በ100 ቀን ስንት ሰው መጽሐፍ ታነባለህ፣ የምትወደው መጽሐፍ ምንድን ነው ምናምን፣ የፌስቡክ ዘመቻ አይደለም። Practical የሆነ ነገር ወረቀት እንዲቀንስ፣ በፓርላማ ይሄ issue ጉዳይ እንዲሆን በቀጥታ እኮ ትግል የሚፈልጉ ነገሮች ናቸው እነዚህ፣ ህብረተሰቡን aware በማድረግ።
አዎ፣ እሱ ሁሉ እንደተጠበቀ ሆኖ እኮ ግን ኤልያስ እንደምታውቀው የንባብ ባህላችን አሁን በጣም እየቀነሰ ነው የመጣው እኮ። እኔ አይደለም አሁን ብዙ ሰው complain ሲያደርግ የሚነሳው ነገር ምንድን ነው? የወረቀት ዋጋ መንግስት ታክስ ቢቀንስ የሚል ነገር አለ። Okay፣ እሱን እደግፋለሁኝ ታክስ እንዲቀንስ። በእኛም በኢትዮጵያ ደራሲያን ማህበር ጥረትም ለምሳሌ ከዚህ ከመጽሐፍ ላይ ቫት ተነስቷል። ያለ ቫት ነው የሚታተመው መጽሐፉ፣ ሲሸጥም ከቫት ውጭ ነው የሚታተመው። ነገር ግን ጋዜጣና መጽሔት በቫት ነው የሚታተመው። 15% እያንዳንዱ አንባቢ ይከፍላል። ይሄ ተሰብስበን ለመንግስት እንሰጣለን እና በድምሩ ደግሞ ስትመለከተው መንግስት ከነኚህ ጋዜጦችና መጽሔቶች በሳምንት በለው፣ በወር በለው፣ በአመት በለው ምን ያህል ቫት ይሰበስባል ከንባብ ብለህ ብትል 10 ሚሊዮን መሙላቱን እጠራጠራለሁ በብር ደረጃ። በአጠቃላይ እንግዲህ የመንግስቱን ተወውና ያሉትን ጋዜጦችና መጽሔቶች በአመት 10 ሚሊዮን ቫት ከአንባቢ ላይ ሰብስበው ይሰጡታል ወይ ካልክ 10 ሚሊዮን ምን ይሰራል ነው። ዛሬ 1 ኪሎ ሜትር የአስፋልት መንገድ 1 ሚሊዮን ዶላር ገብቷል። ወደ 60 ሚሊዮን ብር ማለት ነው። ስለዚህ ከእውቀት ላይ ሰብስበህ 1 ኪሎ ሜትር መንገድ እንኳን አትሰራበትም። ይሄ እንደተጠበቀ ሆኖ ደግሞ ቅድም ባነሳው መልኩ ሰው አቅምም የለውም የሚል ነገር አለ፣ መጽሐፍ ገዝቶ ለማንበብ ማለት ነው። ነገር ግን ዛሬ አንድ ማኪያቶ 150 ብር ገብቷል አዲስ አበባ ላይ።
እና ሁለት ሰዎች በ100 ብር መጽሐፍ መግዛት የሚቻልበት እድል አለ ከተፈለገ። ነገር ግን ትልቁ ችግር ምንድን ነው? እኔ በተጨባጭ የማየው መንግስት ታክሱን ቢያነሳ ብቻ አይደለም፣ የሆነ somebody sponsor አድርጎት ይህንን መጽሐፍ ቢያሳትመው እና በነፃ እየመጣችሁ ውሰዱ ብል እኮ መቶ የሚወስደው ሰው ብዙ አይሆንም። ይሄ በተጨባጭ ያየሁትን ነገር ነው የምነግርህ። ለምሳሌ በነፃ የሚደረግ ነገር ብዙ አንባቢ የሚያመጣ ሊመስል ይችላል፣ ወይ ዋጋ ሲቀንስ ብዙ አንባቢ የሚያመጣ ይመስላል። በጭራሽ ሊያመጣ አይችልም።
Advertiser ም አያመጣም። አንድ ነገር አለ። ይኸውልህ የንባብ ባህል ሞቷል፣ absolutely ሞቷል። በተለይ በቀዳማዊ ኃይለሥላሴ፣ በደርግ፣ ቅድመ ኢህአዴግ፣ አሁን በነበረበት ነገር ስትመለከት ድሮ ወታደር ቤት መከላከያ ነበር የምልህ በጣም ብዙ መጽሐፍ ይገዛ የነበረው። አሁን ትልቅ ቁጥር ያለው የመከላከያ ሰራዊት እያለ መጽሐፍ አይሸጥም። ድሮ ትልቁ መጽሐፍ ይሸጥ የነበረው በደርግ ዘመን መጽሐፍ ነው። እንግዲህ የመጽሐፎቹ ይዘት፣ የብሔር ፖለቲካው መናር፣ በአንድ ቋንቋ ያነብ የነበረው ሰው አለመፈለግ፣ መጥላት፣ ብዙ factor ኦችን መዘርዘር እና ማየት ይቻላል። In the meantime ይሄም ሆኖ የስራ ቋንቋ ሆኖ በአማርኛ የሚጻፉ ህትመቶች በተለያየ ደረጃ ከንባብ ባህሉ መሞት ጋር እንግዲህ ማህበራዊ ሚዲያው መምጣት፣ የሚጻፉት መጽሐፍት ይዘት፣ ይሄ እንግዲህ በአጠቃላይ ነገሮች ላይ ሲመጣ ሁሉም collective የሆነ responsibility ነው። በዘመቻ ሊሰሩ የሚችሉ ነገሮች ውጪ ማለት ነው። እነዚህ ነገሮች ሊሰሩ የሚችሉት እኔ ያኔ እንግዲህ ስንከራከር ነበር መሰለኝ አቶ መላኩ ተቆጡ። መላኩ ፋንታ የሞቱ መስሎ ነፍሳቸውን ይማርልን ነበር። ለካ በሕይወት አሉ። ስጋና ከብትና ጋዜጣ ነበር ሳንሸጥ የምንከፍለው ቀረጥ፣ የሽያጭ ታክስም ጭምር ማለት ነው። በሬ በግምት ተገዝቶ በኪሎ ነው የሚሸጠው። እኔ 5,000 ኮፒ አሳትመህ ከፍለህ 3,000 ቢሸጥ የ2,000ውን ሽያጭ ታክስ or VAT ከፍለሃል ሳትሸጠው።
ትከፍላለህ።
እንኳን ሊያነሱና ሊያስተካክሉ የሚችሉበት ሁኔታ አልነበረም። ብዙ ችግር አለ። ህብረተሰቡ ግን አሁን ይሄ በተለይ አገር ቀውስ ላይ ሲሆን ማህበራዊ አንቂ ይበዛል እና አንቂና አነቃቂዎቹ ለምሳሌ ስለ ንባብ አይደለም ዘመቻው የተወሰኑ ሰዎች ጋር ያለ ነገር ነው። Still reprint የሚደረጉ ቁጥሮችን ደግሞ ታያለህ። የተወሰኑ bestseller authors በከፍተኛ ደረጃ እንዴት ይሄን ያክል ታተሙ እስክትላቸው ድረስ የመጡ ነገሩ መጽሐፎች አሉ እና ይዘቱ address የሚያደርገው social issue ከየት አቅጣጫ ላይ መጥቷል የሚሉ ነገሮች አሉ። ለምሳሌ ምን አሁን በዚህ በህትመት ዋጋ ውድነት፣ በንባብ ባህል መሞት ውስጥ አለመኖሩን የመሰለ መጽሐፍ 28 ጊዜ ምናምን 26 ጊዜ reprint መደረግ በጣም ብዙ ነው። ሶስት ሶስት ሺህ እንኳን ቢታተም ብዙ ነው፣ እንኳን 5,000 እንደዚህ ነገር እና የሚመጡበት ነገር ነው። ደራሲያን ማህበር በዚህ ላይ መስራት አለበት ብዬ አስባለሁ። በተለይ በተለይ revolving fund ኡን በሚመለከት ከማተሚያ ቤቶች ጋር በመነጋገር
እንደዚህ አይነት ነገር ምን ላይ እንደደረሱ አላውቅም እንጂ ከአመታት በፊት አርቲስቲክ ማተሚያ ቤት ጋር ይመስለኛል እንደዚህ አይነት agreement ፈጽመው ተዘዋዋሪ ፈንድ አግኝተው መጽሐፍ ያሳትሙ እንደነበረ፣ ግን ምን ያህል የታተሙት መጽሐፍቶች ተሸጠው ዋጋቸውን መልሰዋል ነው አሁን ትልቁ ችግር። ስለዚህ ካልመለሱ ያለው ፈንድ እየቀነሰ
ይህንንም normally አሁን የመረጃ እጥረት፣ ደራሲያን ማህበር በዚህ ጉዳይ ላይ እንግዲህ ይህንን ማሳወቅ ያስፈልግ ነበር አይደል? ለምሳሌ ከ artistic ጋር እንደዚህ አድርገን አምስት 10 ደራሲዎችን በዚህ ኮፒ በዚህ ብዛት አሳትመን ከአንዳንዱ የተወሰነ ገንዘብ
ያስፈልጋል። አለ ብለዋል እኮ፣ የሚታወቅ እኮ ነው። በነገራችን ላይ የሚታወቅ ነው። የታዋቂ ደራሲያንን ስራዎች አላሳተሙም እንጂ ለጀማሪዎችን ግን ማሳተም ችለዋል። እና ምን እንደደረሰ ማወቅ አልቻልኩኝም።
ጥሩ ነው እሱ በጣም በጣም።
የታተሙት ነገሮች ዋጋውን መልሰዋል ወይስ ያ revolving fund እያለቀ መጣ? ያው በምታውቀው መልኩ ማለት ነው። እና እሱን ብዙ መረጃ የለኝም፣ ግን ጀማሪዎችን ማሳተም መጀመራቸውን አውቃለሁ። ሀሳቡ ጥሩ ነው።
ለጀማሪ ደራሲ ጥሩ ነው በጣም በጣም፣ እነሱን ነው ማበረታታት። ምክንያቱም የኮምፒውተር መጻፊያ እንኳን የሌላቸው ደራሲዎች አሉና እኔ ሁሌ የሚገርመኛው ታውቀዋለህ አንተ frequent traveler ነህ፣ ከኢትዮጵያ ውጭ አሜሪካን፣ ካናዳ፣ አውሮፓ ምናምን ያየነ social media ው የተመሰረተበት ሀገር ውስጥ ቁጭ ብለህ የመጽሐፍ ዋጋ ሽያጭ አልቀነሰም። እዚህ still ይታተማል፣ still ይታተማል። በ hard copy፣ በ soft copy።
በድሮ ኮፒ መጠን ይሸጣል፣ ይሰራጫል።
Depends፣ እንደ መጽሐፉ ይዘት ነው። እንደ መጽሐፉ ይዘት ነው። አሁን ለምሳሌ በቅርብ በጣም record breaking የሆነ የፋሪድ ዘካሪያ መጽሐፍ The Age of Revolution, you have no idea። እኔ የሚገርመኝ gentleman ምኑ መሰለህ፣ በ hard copy፣ በ paper copy፣ bold edition፣ low priced edition እየተባለ ለየኪሱ ከተለያየ publisher ጋር እየሄደ ይመጣል። አሁን በቃ social media ው በዛ ይሄው እነ ማርክ ዙከርበርግ እነ ቢል ጌትስ 52 60 መጽሐፍ CEO ዎቻቸው እንዲያነቡ ያስገድዳሉ። እነሱ የፈጠሩትን ነገር ግን እኛ ጋር መበላሻ ነው ያደረግነው አይደል?
አዎ፣ እንግዲህ እሱ እንግዲህ ማወቅ ይፈልጋል። የእነሱ የንባብ ባህልና የኛ እኮ አንድ አይደለም። ኤልያስ እንደምታውቀው እነሱ እኔ አሁን አንዳንድ ጊዜ የሚቀርበው መከራከሪያ እነሱም ጋር ቀንሷል ጋዜጣ፣ እነሱም ጋር መጽሔት ቀንሷል፣ እነሱም ጋር መጽሐፍ ቀንሷል የሚሉ ሰዎች አሉ። እነሱ ጋር ቢቀንስ እኮ የንባብ ባህላቸው ብዙ ያነበቡ ናቸው እነሱ። እኛ ገና ሳንጀምረው እኮ ነው።
ይኸውልህ dimension ነው የለወጠው። Spread አደረገ በሌላ side detour ነው ያደረገ። ይኸውልህ The Economist አለ አሁን መቶ ምናምን 180 ዓመት፣ እነ The New Yorker ን ያቸው more than century የቆዩት establishment አሁንም አሉ። Social media አላቸው። ኦንላይን ለሚያነብ ሰው አለ።
እንደየፍላጎቱ ያቀርቡታል።
አለ በቃ ለዚህ ዘመን ለወጣቱ ይሄ paper ኡን ለማይወደው ዲጂታል አለለት። Paper ኡን ለምንፈልገው subscribe አድርገን ቤት ድረስ ይመጣል። Promotional አለ። Promotion ኑ activity ው በጣም ነው የሚገርም። It's amazing። ምን 180 ዓመት እንደዚህ ነገር ይሆነዋል እኮ The Economist አሁንም weekly ይወጣል። Newsweek Time ን ይኸው ምንድን ነው የቀነሰው? Issue ነው normally volume የሚጨምረው አይደል? እዛም ቀነሰ በምትልበት አይደለም። ድሮም እኮ ሲታተም classical መጽሐፍ እኮ ብዙ አይሸጥም።
አይ፣ እዚህ ሀገር ለመከራከር የሚፈልጉ ሰዎች አሁን ፕሬሱ እየቀነሰ መምጣቱን፣ ቁጥሩም በኮፒም ደረጃ እየቀነሰ መምጣቱን ምክንያት አድርገው አሜሪካም ውጭም ሀገር እኮ ቀንሷል የሚል መከራከሪያ ይዘው መምጣት የሚፈልጉ ሰዎች አሉ። እኛ እኮ ንባቡን ገና አልጀመርንም አይደለም እንዴ? ንባብ አልጀመርንም።
እስማማለሁ። አንደኛ አልጀመርነውም። አሁንም ድረስ እኔ የሚገርመኝ ምን መሰለህ፣ ከ2000 ላይ በቃ ቆመ ዲጂታል። ይሄ this is a new revolution። የ information እኮ revolution የጀመረው ህትመት ዮሐንስ ጉተንበርግ printing machine ሲሰራ ነው። የመጀመሪያ information revolution የተስፋፋው በ print media ነው። Oldest ነው print media። በዛ ነው እንግዲህ broadcast ኡም ቴሌቪዥኑ ፊልሙ ምናምን እያለ የመጣው እና still የሚፈለጉ ነገሮች አሉ። በዘመነ ኢሜል አሁንም እኮ ፖስታ አለ። ብዙ ሰዎች ፖስታ ይቀራል ብለው ያስቡ ነበር። ለምን
አሉ በየቤቱ።
አዎ አሁንም አለ። ምንም አልቀነሰም revenue ኣቸው፣ still ይሰራሉ። የምታውቃቸው courier ኦቹ እነ DHL ምናምን እሱን አንድ የሚሰሩት እነ UPS፣ FedEx ምናምን። አንዳንዶቹ እኛ ጋር እንዳልከው አልሰራን መቼ አነበብንን
መቼ አነበብንና።
መቼ አነበብንና ነው እንዴ?
ሳናነበው እኮ
በፌዴራል ደረጃ የትም ትሄዳለች እንዴ? ቁም ነገር ሪፖርተር የትም ይሸጣል እንዴ? Imagine። አንድ ጓደኛ ቪዲዮ ላኩልህ አልኩት እንደዚህ የምሰራውን እና እንዴ እኔ በቴሌቪዥን እኮ ነው የማይ፣ 50 ብር ከፍዬ ወይ 60 ብር ከፍዬ ወይ ደግሞ ምንድነው VPN ከፍቼ ነው የማይ አለኝ።
ምናልባት
ቲቪው ነው የሚቀላቸው ከዩቲዩቡ ይልቃል።
ቴሌቪዥኑ ይቀላል።
አዎ እና ይሄን መጽሐፍ ባስመረክ ጊዜ እጅግ በጣም ባልተለየ ደረጃ በልዩ ሁኔታ ነው ያስመረከው። ለዚህም ባልተለመደ ደረጃ ባልተጠበቀ ደረጃ ውድ እናትህን እማሆይን አምጥተህ ነው ያስመረከው። እንዴት ይህ ሀሳብ መጣ?
ያው እንዴት ሀሳብ መጣ? ጥሩ ነው እንግዲህ እንደምታውቀው እዚህ ደረጃ ላይ ለመቆም የወላጆቻችን ሚና ከፍተኛ ነው። በተለይ እናቶች። የማዘርን ታሪክ ደግሞ አንተ በተወሰነ ደረጃም ታውቃለህ። እና አሁን ያለችበት ደረጃ የጤና ችግር ገጥሟት ዊልቸር ላይ ነው ያለችው፣ አቅሟ ደግሞ። ነገር ግን ከዚህ የበለጠ ደስታ የለም። ከአሁን በፊትም በነገራችን ላይ የመጀመሪያዎቹ ዓመታት ላይ ታስታውስ ከሆነ የቁም ነገር መጽሔት አንደኛ፣ ሁለተኛ፣ ሶስተኛ ዓመት አክብሬ ያለሁኝ ሀገር ፍቅር ቲያትር ብዙ የቁም ነገር ወዳጆች ተገኝተው አብረን አክብረናል እና እዛ ቦታም ላይ ትገኝ ነበር። ምክንያቱም ለዚህ ስራ መጀመርም ከዚህ ስራ ጀርባም በቀጥታም በተዘዋዋሪም አለች እና ይሄ ደግሞ ለእኔ ትልቅ ቦታ የምሰጠው ነው። ቅርብ ጊዜ ነው ደግሞ እግዚአብሔር ፈቅዶላት ያንን ጸጋ ማግኘት የቻለችው፣ ምንኩስናውን መቀበል የቻለችው። ስለዚህ እዚህ ቦታ ላይ ለእኔ ከሷ የተሻለ ትልቅ ሰው የለም። እንደተለመደው የመንግስት ባለስልጣናት ወይ አንድ ሰው ከባህልና ቱሪዝም ባመጣ ለዜና ፍጆታ ጥሩ ነው። የንባብ ባህል በኢትዮጵያ እንዲጎለብት አቶ ከሌ ተናገሩ ነው ዜናው። ከዛ በኋላ ፍጆታው ብዙ ትርጉም አይኖረውም። ለእኔ ግን ትልቅ ትርጉም የሚኖረው የእሷ እዛ ቦታ ላይ መገኘት ነው። በምፈልገው ደረጃ መናገርም አልቻልኩኝም፣ ግን ሰው understand አድርጓል። የእሷን ብቅ ስትል ገና
ከዚህም በላይ የለም እንጂ ምልህ እኔ ደስ ያለኝ ነገር ያው የአንተና የእናትህ ቅርበት፣ አንተን በቅርብ የሚያውቅ ሰው ያውቀሃል። አንተ ለእናትህ ያለህን ነገር የመጨረሻ ልጅ ነህ። ያው ታምሩ ሆነ ታምራት ሆነ ተርፈ ነው እንጂ አረጋ ምናምን የማታ መባል የነበረብን የመጨረሻ ልጅ ነህ። Affinity ጥሩ ነው። ሁለት ተከታታይ ኩነቶችን አብረህ ያረከው ምንኩስናው ትልቅ ነገር ነው ራሱ በቃ ምልህ ቀላል አይደለም። የእመቤታችን ዕለት ይሄን ነገር እንግዲህ በመብርሃን ዕለት ማድረግ ከዛ በኋላ ምረቃውም የመጣው ትልቅ ነገር ነው። እኔ የሔዋኗ ፕሮግራም ላይ ሁሌ ሰው አሁን አንተ ሚስትህን ብታመሰግን ራሄልን ብዙ አይገርምም። ራሄል አንተን ብታመሰግን፣ ለአንተ ግን እዚህ መድረስ በጸሎት በድካም በሐዘን ያውም የኢትዮጵያ እናት ምን ቃላት ነው የሚያንሰው እኮ ለኢትዮጵያ እናቶች እንደው በላይ በጣም ነው የሚያንሰው እና ትልቅ ነገር ነው ያረከው።
ምንም
እግረ መንገድህን እንኳን ደስ አለህ፣ እንኳን እንደው መብርሃን ሀሳብህን ሞልታልህ ይሄን አረክ።
እግዚአብሔር ስለፈቀደ የሆነ ነገር ነው። ብዙ ሰው እኮ ሊያስበው ይችላል፣ ግን ደግሞ ብዙ የጥሪ ወረቀት ልከህ አልመጣም የሚሉ ብዙ የክብር እንግዶች አሉ። አይመቸኝም ዛሬ የሚሉ ብዙ አሉ። እናትህን ግን ስትጠራ አይመቸኝም አትልም።
በጭራሽ።
በማንኛውም ደረጃ ሆነ ትገኛለች፣ ዊልቸር ላይ እንኳን ተቀምጣ እና
ሁለተኛ ሰርግህ እኮ ነው፣ ሁለተኛ ዓለምህ ነው።
አይ በጣም።
በጣም ትልቅ ነገር ነው ያረከው። ማስታወሻም መታወሻም ነገር አድርገሃል። እንደው
መታሰቢያነቱ እንግዲህ ያው ግጥሟንም አይተሃት ከሆነ ተባባሪ ፕሮፌሰር ተስፋዬ ገሰሰ በጣም ወዳት ግጥም ነች እና የሰው ልጅ እንግዲህ ብዙ ነገሩ ይቀየራል። እንደምታውቀው እድሜ እየጨመረ ሲሄድ መልካችን፣ ቁመናችን፣ አይናችን፣ አፍንጫችን፣ ፀጉራችን ይቀየራል። ቆመን የምንሄድ ሰዎች መቆም መሄድ ይከለክለናል። ዊልቸር ላይ እንቀመጣለን። መጨረሻ ከአልጋ ላይ ሳንነሳ ይሄ ሁሉ ይሆናል። እናቶች ግን የማይቀየር አንድ ነገር አላቸው። የማይቀየረው ነገር የእናቶች አንጀት ነው። ተስፋዬ ገሰሰ በዚህ በግጥማቸው ላይ እንዳሉት ትውል ጀመር ከቤት ሄደ እያመማት፣ ፀጉሮቿም ሸበቱ እድሜ ተጫጫናት፣ ጉልበቷም ደከመ ጭምድድ አለ ፊቷ፣ ብቻ አልተቀየረም አንጀቷ።
የእናቴ አንጀቷ።
ተመልከት፣ የማይቀየር አንድ ነገር አለ። እርጅና ቢመጣ ምን ቢመጣ ቢመጣ ይኸው ናቸው። ይሄ ለሁሉም እናቶች የሚሆን ነው።
እና መታሰቢያው ለእናቶች በመሆኑ ጥሩ ነው። እንኳን መቼስ እግዚአብሔር ፈቅዶ መብርሃን ጥሩ ነገር አድርጋላለች። እስቲ መጨረሻ እንግዲህ በጣም የተለዩ አስተያየቶች ይህንን መጽሐፍ በሚመለከት የቀረቡልን ነገሮች፣ ዜሮ የስራ ልምድ interesting ነገር ነው እንዳታፖተልከው። አብዛኛውን ጊዜ በመዝናኛ እና በኪነጥበብ እና በባህላዊ ጉዳዮች ላይ ስትሰራ እንደቆየ እንዲህ አይነት ስራዎችን በሚመለከት እውቅና ነበር። ለምሳሌ ከባህል ሚኒስቴር፣ ከአዲስ አበባ የባህል ቢሮ፣ ከሙዚቀኞች ማህበር፣ ከሰዓሊያን፣ ከቀራጺያን እንደዚህ በሚመሳሰሉ ከሙያ ማህበራት ላረከው አስተዋጽኦ almost የኪነ ጥበቡ ኦርጋን ነበርክ። ከተወሰነ ሰው በስተቀር በኢትዮጵያ ድምፃውያን በሙዚቃ ያሉ አንተ ላይ interview ያልተደረገ የለም።
የለም። አዎ።
አዎ። እና እንደው በእነሱ በኩል የነበረው እውቅና እንደው በማህበር ደረጃ እንኳን ላደረገው ይሄ one man crusade ነው። ብዙዎቻችን የተውነውን ያልፈለግነውን coverage በጣም committed ሆነ ነው ስትሰራ የቆየው። የሚያስመሰግን ነገር ነው ይሄ እና እንደው በሌላ በኩል የመጣ ነበር።
ማለት ከዚህ መጽሐፍ ጋር ተያይዞ ነው ወይስ በቁም ነገር መጽሔት ማለት ነው?
በአጠቃላይ በቁም ነገርም ከዚህ መጽሐፍ፣ ይሄ መጽሐፍ ደግሞ ዋናው መገለጫ ነገር ነበር።
አዎ መገለጫ ነው። እውነቱን ለመናገር በቁም ነገር መጽሔት እንግዲህ ለሙያ ማህበራት ብዙ ነገሮችን ሰርተናል። ለቲያትሩ፣ ለፊልሙ፣ ለሙዚቃው፣ ለድርሰቱ የምታውቀው ነገር ነው እና ብዙ ደራሲያን አርቲስቶች የተስተናገዱበት መጽሔት ነው። በተቋም ደረጃ በማህበር ደረጃ እውቅና ከአሁን በፊት ለቁም ነገር መጽሔት የሰጠው የኢትዮጵያ ደራሲያን ማህበር ነው። እንደምታውቀው ደራሲያን ማህበር 50ኛ ዓመቱን ይመስለኛል እንደዚህ ሲያከብር የተለያዩ ተቋማትን እውቅና ሰጥቷል። የኪነ ጥበብ መጽሔት በተለይ በንባብ ላይ እንደምታውቀው ቁም ነገር መጽሔት ላይ ቋሚ የድርሰትና ደራሲያን አምድ ሁሉ ከፍተን በየጊዜው ደራሲያኖችን እናናገር ነበር እና በወቅቱ የነበሩ አመራሮች እውቅና ሰጥተዋል። ሰርተፍኬታችንም ቢሮ አለ የኢትዮጵያ ደራሲያን ማህበር። ከዛም በላይ ደግሞ እርግጥ ይሄ እውቅና የመጣውም 2001 ዓመተ ምህረት ታስታውስ ከነበረ ክቡር ጠቅላይ ሚኒስትር መለስ ዜናዊ ያው press conference መስጠት እና የግል ጋዜጠኞች መግባት የጀመሩ ጊዜ እዛ መግባት እድል ነበረኝ። አንተም እዛ ብዙ ጊዜ እንገባ ነበረ እና አንዱ ያነሳው
ለብቻ እናወራዋለን ብዬ ነው እሱን በቃ second part። እሺ።
ከሱ ጋር ተያይዞ ያኛውን ሳይሆን ማነሳለህ ለጠቅላይ ሚኒስትር መለስ ካነሳሁት ጥያቄ አንዱ የኢትዮጵያ ደራሲያን ማህበርን የተመለከተ ነበር እና ምንድነው ያነሳሁት እንግዲህ የዛን ጊዜ 50ኛ ዓመቱ እያከበረ የነበረው የኢትዮጵያ ደራሲያን ማህበር በህትመት ዋጋ መናር ሳቢያ በየጊዜው እየጨመረ በመሄዱ የተነሳ ደራሲያን መጽሐፍ ማሳተም በማይችሉበት ደረጃ ላይ መድረሳቸውን ይፋ አድርገዋል እና መንግስት እውቀት የሚተላለፈው በጽሁፍና በመጽሐፍት ከመሆኑ አንጻር መንግስት ደራሲያን መጽሐፍቶቻቸውን እንዲያሳትሙ ታክስ በመቀነስ ጭምር ምን ሊያግዝ ይችላል የሚል ጥያቄ አንስቼ ነበር። እና መልሱ ምን ነበረ? ጠቅላይ ሚኒስትሩ ወቅቱ የመለሱት የህትመት ዋጋ ወረቀት ዋጋ አይናረው በሚታወቅ ሁኔታ ነው። ኢትዮጵያ ወረቀት አታመርትም፣ ከውጭ ሀገር በውጭ ምንዛሪ ነው የምናመጣው። እና ትልቁ ነገር ግን ምንድነው? ሌሎች ግብአቶችንም እዚህ ሀገር ላይ በማምረትና ትላልቅ የሆኑ ማተሚያ ቤቶችን በማቋቋም በሀገር ውስጥ በማተም ነው እና ወረቀትን ኢትዮጵያ ውስጥ በማምረት ነው የህትመት ዋጋ መቀነስ የምንችለው። ለዚህ ደግሞ መንግስት እቅዶች ነድፏል። የዛን ጊዜ ይስተካከላል ነበር ያሉት። እንግዲህ ወረቀቱን እየጠበቅን ነው። አሁንም እሳቸው ካለፉ ረጅም ጊዜ ሆኗቸዋል። የወረቀት ፋብሪካው ተቋቁሞ ኢትዮጵያ ውስጥ
14 ዓመት ሆኗቸዋል።
እና ያንን እንደ አንድ ጥሩ ጎን እና ተገቢ ድምፅ ቆጥረውታል የኢትዮጵያ ደራሲያን ማህበር እና በዛን ጊዜ ነበረ እውቅናውን የሰጡት። ይሄ መጽሐፉን በተመለከተ ግን በማህበር ደረጃ የተደረገ እንቅስቃሴ የለም። ነገር ግን አንድ ሳላመሰግነው የማላልፈው አንድ ሰው አለ። የኢትዮጵያ ሙዚቀኞች ማህበር ፕሬዚዳንት የሙዚቃ ሰው ዳዊት ይፍሩ እንደ ማንኛውም ሰው በሚዲያ ላይ ነው ይህንን ጥሪ የተከታተለው። እኔም ደውዬም ተገኝልኝም አላልኩትም ነበረ። ነገር ግን እሱ በቁም ነገር መጽሔት ላይ መረጃዎችን በመስጠትም interview በመደረግም ቅርበታችንን ታውቀዋለህ። የእሱ የሙዚቃ ህይወትም በያሬድ ሙዚቃ ትምህርት ቤት ታሪኩ በተሰራበት ወቅት እኔና አንተ ሄደን እንደውም አንተ ጥሩ አድርገህ ቁም ነገር መጽሔት ላይ ጽፈኸዋል እና ከዛም በኋላ ብዙ interview ዎችንም አድርጌዋለሁ ጋሽ ዳዊትን።
አብረን ነበር።
በጣም ቀና ሰው፣ ሙያተኛን የሚያከብርና ቦታ የሚሰጥ ሰው ነው እና በቀደመታ የነበረው የምረቃ ስነስርዓት ላይ ቀጥታ አንተ ባታየኝ መንፈስህ ያየኛል ብዬ ነው የመጣሁት ብሎኛል። እና እንደዚህ አይነት ደግሞ ትልቅ ሰው ተገቢ የሆነ ክብር መስጠት ስለነበረብኝ እንግዲህ የተዘጋጀውን ጸበል ጸዲቅ ዳቦ እንዲቆርስልኝ መድረክ ላይ እሱን ነበረ የጋበዝኩትና እንደ ሙዚቀኞች ማህበር ሰብሳቢነቱ እሱን ነው ማቀው። በዚህ ደረጃ እንግዲህ እንደ እውቅና የምንቆጥረው ከሆነ የእሱ መገኘት ትልቅ ነገር ነው። ብዙ ነገሮችን ይነግርሃል፣ ሌሎቹ ምንም ባላረጉበት ሁኔታ ማለት ነው።
አዎ absolutely ትልቅ ሰው ነው። ያኔ አብረን ቅዱስ ያሬድ ሙዚቃ ትምህርት ቤት attend አድርገናል። አንተ በነበረህ ጉዳይ እንዲያውም አንዳንድ ዘኬ ሁሉ የምጠራኝ አንተ ነበር የኪነ ጥበብ ያለበትን የመሐሙድን በዓል በሚመለከትና የእሱን አብረን attend አድርገን ነበር። ትልቅ ሰው ነው። ይሄ ነው አሁን አየህ ለቁም ነገር መጽሔት እንደ መጽሔት ለሙዚቃ እድገት ያደረገችውን አስተዋጽኦ contribution ኑን ማህበሩ የእሱ ማስተያየት የተበረከተበት ነገር በመሆኑ ያንተን ጥሪ አይሻም ነበር። ትልቅ ሰው ነው በእውነት ዳዊት ይፍሩ። እኔም ልክ አሁን እንዲህ ስትል እንደው በእኔም በፕሮግራሙ አዘጋጅና አቅራቢ ኤልያስ አወቀ ስም እንደው በጣም ከፍተኛ ምስጋና ላቀርብለት የሚገባ ነው። ይሄ ነው እንግዲህ ሰው የባጀለት ሰው ሆንን ነው ሰው መሆን ይፈልጋል የሚባለው እና ትልቅ ነገር ነው። ታሜ በጣም ጥሩ ነው። የመጀመሪያውን እንግዲህ ክፍል አንድን በዚህ ላይ እናጠናቅቃለን። በድጋሚ ከብዙ ጊዜ በኋላ እንደዚህ formally በኮትና በከረባት ተመልሰን ከነመለስ ቢሮ ውጭ ተገናኝተን ስናወራ አንደበተ ርቱዕ ነህ፣ ጥሩ መናገር ትችላለህ። በድጋሚ በፕሮግራሙ ተመልካቾች እንግዲህ በሚሊዮን የሚቆጠር አታብዛ ይሉኛል፣ ግን አበዛለሁ። ምክንያቱም ለዩቲዩበሮች ሳይሆኑ ለሳተላይት ተመልካቾቻችን ስም ከፍተኛ ምስጋናዬን አቀርባለሁ። ውድ ጊዜህን ሰውተህ አሁን እንግዲህ ዳቦ ቆሎ ምናምን ዕቃ pack በሚደረግበት ቀን ነው ወደ አሜሪካ አኮብኩበህ ባለህበት ሰዓት፣ በዛ ላይ የአውሮፓ ኳስ ፍቅርህን አውቀዋለሁ እና ከብዙ ፍቅርህ ተለይተህ ለዚህ ፕሮግራም ለእኔም እንደው ላለን ጓደኝነት ይሄን በማድረግህ አክብሮቴ ታላቅ ነው። እግዚአብሔር ያክብርልኝ።
በጣም አመሰግናለሁ ኤልያስ። እኔም thank you።